Thank you። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አሉ?
እንኳን ደህና መጣ።
ኮሎኔል ስለሆኑ እርስዎንም እንደዚህ ልበል?
አዎ፣ ተጠንቀቅ።
እሺ፣ እንግዲህ እንዴት ነኝ ግን መጀመሪያ?
ያው አምሮብሃል። ያው የማርች ባንዳችን አባል ቁመና ጥሩ ነው።
ምንም ጥርጥር የለውም። Thank you፣ አመሰግናለሁ። ምንድን ነው ግን የተጫወትኩት በመጀመሪያ?
ይሄ cymbal ይባላል። ያው percussion ውስጥ ነው፣ የምት መሳሪያዎች ውስጥ ነው ያለው። እንደዛ ነው።
እስቲ ከተመልካቾች ጋር እንተዋወቅ። እኔም ዛሬ በስራ ነው እንጂ በትውውቅ አልጀመርኩኝም። ዛሬ እግር ጥሎኝ የተገኘሁት በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ውስጥ ነው። ነገር ግን በዚህ ትምህርት ቤት ውስጥ ደግሞ የምታዩቸው በጣም grace ያላቸው፣ የተለያዩ ፕሮግራሞች ላይ ሲያጅቡ፣ በተለያዩ ሙዚቃዎች፣ ዜማዎች የምናውቃቸው ባንዶች ነው ያሉት። እነዚህን ደግሞ ያፈሩ መምህራን እዚህ ጋም አሉ፣ እዚህ ጋም አሉ። ኮሎኔል ሲሳይ፣ ከተመልካቾች ጋር እንተዋወቅ፣ ይተዋወቁ።
እሺ፣ እኔ ሌተናል ኮሎኔል ሲሳይ ፍቃዱ እባላለሁ። በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ውስጥ የተማሪዎች ማርች ባንድ ከ40 ዓመት በኋላ ለመጀመሪያ ጊዜ በግል በማቋቋም ባልደረቦቼን አስተባብሬ እንግዲህ ሶስተኛ ዓመት እየጀመርኩ ነው ያለሁት። እንግዲህ እነዚህ የምታያቸው ወጣቶች ስረከባቸው 10ኛ ክፍል፣ 11ኛ ክፍል ነበሩ። እንግዲህ ትምህርታቸውን ጨርሰዋል። በኋላ የምታያቸውን እንደገና ተተኪዎች እያፈራሁ ነው ያለሁት። እንግዲህ ከጀመርን በ2 ዓመት ውስጥ successful ነን። ብዙዎቹ ተማሪዎች profession ውስጥ እየገቡ ነው ያሉት። በውጭም በኮሌጅም ሙዚቃን እየቀጠሉ ነው ያሉት። ያም ደስ ይለኛል። በዚህ ደረጃ ነው ያለሁት እንግዲህ።
ይህንን ትውልድ የማፍራቱን ሀሳብ መነሻ ምክንያት ምንድን ነው ብለው ነው ያሰቡት? ምክንያቱም የማርሽ ባንድን ብዙ ጊዜ የምንስለው የጸጥታ አካላት ስራ ብቻ አድርገን ነው የምናስበው። ወይ የፌዴራል ነው ወይ የመከላከያ ወይ ደግሞ የፖሊስ እንደዚህ ማርሽ ባንዶች ሲባል ነው እንጂ ራሱን የቻለ ገለልተኛ ማርሽ ባንድ እስካሁን አልሰማንም። እና እንዴት አሰቡት? በትውልድ ላይ?
አዎ እንግዲህ እሱ እንዳልከው ጡረታ ስወጣ ነው፣ ወደ 38 ዓመት አገልግዬ ነው የወጣሁት። ወደ ውጭ አዎ፣ በኢፌዴሪ መከላከያ ሙዚቃ ክፍል ውስጥ።
በመከላከያ አይደል?
እዛ በተለይ መጀመሪያ የኢትዮጵያ ባህር ኃይል ውስጥ ነው ሙዚቃው ሙያውን የተቀላቀልኩት። መርከበኝነት ተቀጥሬ መከላከያ በኋላ የገባሁት ከ1985 ጀምሮ ነው፣ ከመንግስት ለውጥ በኋላ እስከ 2012 በመከላከያ ውስጥ በተለያየ የሙዚቃ መሳሪያ ተጫዋችነት፣ በመምህርነት አገልግዬ እንደውም አንድ 6 ዓመት በኃላፊነት ጭምር አገልግዬ ነው በጡረታ የወጣሁት። ያው በስራ አጋጣሚ ውጭ የመሄድ እድል ሳገኝ ያገለገሉም አዲስም ደባልቄ ሙሉ ኢንቨስትመንቱን እዛ ላይ አውዬ የትምህርት ቤት የመክፈት ህልም ነበረኝ። ስመጣ ደግሞ ሁኔታዎች አልተመቻቹም። ብዙ ኢንቨስትመንት ይጠይቃል። So ይሄን ነገር እኔ የወጣሁት ከተማሪዎች marching band ስለነበረ ከዛ መነሳት አለብኝ። ይሄ ነገር የጠፋውም ሌላው ተቋማት እንዲያደርጉት ብዬ ነበር የጀመርኩት። ያው እስካሁን አልተሳካም። እየታገልኩ ነው። አሻራዬን የሚረከበኝ እስካገኝ አሁንም እቀጥላለሁ ከጓደኞቼ ጋር ብዬ በዚህ ሂደት ነው ያለሁት።
እንግዲህ እነዚህን ሁሉ መሳሪያዎች በራስ አቅም ማሟላት በጣም ትልቅ አቅምም የሚጠይቅ ነው። በዛው ልክ ደግሞ ትልቅ ቆራጥነትም የሚጠይቅ ነው እና እንግዲህ ሌሎችም ደግሞ ሰልጣኞች ቅድምም ስገባ እያየሁ የነበረ ክፍል ውስጥም የሚጠቀሙባቸው ሌሎች ደግሞ ዘመናዊ መሳሪያዎችም እንደ keyboard፣ ጊታር የመሳሰሉት ሁሉ ገዝተው ነው።
አዎ ትክክል። ያ ምንድን ነው passion አለ። በቃ ሙዚቃን በ high school እና elementary ውስጥ ሆኜ ነው ጥማት ያደረብኝ የሙያው ፍቅር። So ይሄን ነገር አሁንም እስከ መጨረሻው እድሜ እስከፈቀደ ድረስ ሙያ ተተኪዎችንም አፍርቼ ታሪክንም አሻራ አስቀምጬ መሄድ ስለምፈልግ ነው። እርግጥ ነው ሌሎች ጓደኞቼ ብዙ ኢንቨስትመንት ውስጥ ገብተዋል። እኔ ግን እዚህ አሁንም እዚሁ ላይ ነው ያለሁት። ደጋፊ የለም፣ እንትን የለም እና በዚህ ሂደት ውስጥ ነው ያለሁት ማለት ነው። ዞሮ ዞሮ ግን ያው ውጤታማ ነገር እየሰራው ስለሆነ ደስተኛ ነኝ።
ትልቅ ኢንቨስትመንት ነው። ይኸው በእነዚህ የጀመረ እንግዲህ ታዳጊዎቹም አይለቁትም እንደ አባት። ለማንኛውም እስቲ ትንሽ ደግሞ ስለ ባንዱ መሰረት ወይም የቆመበት መንገድና አሁን ያለበት ሁኔታ ምን እንደሚመስል እስቲ ትንሽ እናውራ።
አዎ፣ እንግዲህ እንደምታየው ልጆቹ አቅማቸው ሙዚቃ በአንድ ቀን ተዋህዶ የሚያልቅ አይደለም። የ tone quality ያቸው፣ የመስራት አቅማቸው ከኖታ ተነስተው አሁን በጆሮ ሰምተው ሙዚቃን የመጫወት ብቃትን አዳብረዋል። ያ ስለሆነ አሁን ከተለያዩ ተቋማት ከፌዴራል ፖሊስ፣ ከመከላከያ ጋር የሚሰሩ ስራዎችን የመስራት አቅም ደርሰዋል። ከነሱ ጋር ይወዳደራሉ ባልልህም almost እነሱ የሚሰሩትን ስራ ይተገብሩታል። ብዙ መድረኮችም እየተጋበዝን እየሰራን ያለ ነው እና ጥሩ ቁመና ላይ ናቸው።
ምናልባት ብዙ ጊዜ የምናያችሁ በማርሽ ባንድ ይሁን እንጂ እኔ አንድ ሁለት መድረክ ላይ ኦርኬስትራ ባንድም እንደዚሁ አቋቁማችሁ አይቻለሁኝ።
እውነት ነው። አዎ፣ ከዚህ የወጡትን ጥሩ talent ያላቸውን ልጆች እንደገና The Fisher Second በሚል የቀድሞ የባህር ኃይል መታሰቢያ የሚሆን The Fisher Second ብዬ ኦርኬስትራም አለ። እሱን በሌላ ጊዜ አይተህ ደግሞ ትሰራና ለህዝብ ታደርሰዋለህ ብዬ
እንደ ሁለቱን manage ማድረግ ግን ምን ያክል ዋጋ የሚያስጠይቅ ነው?
እሱ ምንም ጥያቄ የለውም፣ ከባድ ነው። ግን ደግሞ ሌላ ህይወት ስለሌለ እኔ ሙዚቃ እድሜንም የሚጨምር ነው አድርጌ የምወስደው። Satisfaction ኑ ከፍተኛ ነው። ብዙ lose ታደርጋለህ። ልጆቹ ላይ በወር እንግዲህ 60-70 ሺህ ብር በእኔ ደረጃ በገንዘብ ቢተመን invest እያረኩ ነው። ያለማንም ረዳት አላቂ እቃዎች የሚገዛ የለም። ከልጆቹ ጋር ሰርተን በሚገኝ ጥቅማ ጥቅም ነው እሱን survive ለማድረግ ልብሳችንንም እየቀየርን ለመምጣት በጥረት ከልጆቹ ጋር በመተባበር የምንሰራው ስራ ነው እና ይሄ ይዘቱ ይሄን ይመስላል ማለት ነው።
ስለዚህ ለሀገር በተለይ ደግሞ ኢትዮጵያን የሚያወድሱ ለሀገር የሚሆኑ ብዙ ጥዑመ ዜማዎችን በደንብ እየሰለጠኑ እርሶም ደግሞ ከመከላከያ የወጡ ሀገር ወዳድ እንደመሆኑ ሀገር ወዳድ ትውልድ እያፈሩ ነው ማለት እንችላለን። አፋችንን
እንግዲህ አዎ፣ ይሄን ስራው ይመሰክራል። እኔ እንዲህ ነኝ ባልልም I think ብዙ መድረኮች ስናገኝ ይመሰገናለሁ። በጣም appreciate ያደርጋሉ። ብዙ ደግሞ የሞራል በሞራል ላይ ያተኮረ ብቻ ሆነ invest የማድረጉ ነገር ላይ የገባ ሰው ባይኖርም በሞራል ጥሩ feedback አለ።
በአጠቃላይ ባንድ ውስጥ ያሉት መሳሪያዎች ምን ያክል ናቸው ወይም ምን ምንድን ናቸው መሰረታዊዎቹ የሚለውን እናያቸው ውስጥ።
ይሄ እንግዲህ woodwind section ውስጥ ነው ያሉት። ይሄ ክላርኔት ይባላል። ይሄ alto saxophone፣ ይሄ ትራምፔት፣ ያ euphonium፣ slide trombone የምንለው አለ። Percussion ውስጥ ደግሞ እነዛ አሉ። ከዛ ደግሞ ያ bass tuba የሚባል አለ። የሁሉንም bass ድምፅ ነው የሚያወጣው ማለት ነው።
ኧረ አትኮሳተሪ brother።
አሳቃል።
መሳሪያው ብቻ የሚያስፈራ ይመስል ነበር፣ ልጁም ያስፈራል። ግን እንትን የሚጠይቅ ነው። ምናልባት እነዚህ ከክብደታቸው አኳያ አቋም የሚጠይቅ ነገር ነው ማለት ነው።
ትክክል ነው። እርግጥ technical ነገሩ
ምክንያቱም ድራሙን የሚያዘው
ጡንቻ ይፈልጋል፣ ክብደት ይፈልጋል። ያው ቀጠን ያለ ትንሽ balance ኡን እንዲጠብቅ ያው የመሳሪያው ባህሪ ነው። በመሰረቱ ሳይንሳዊ መሳሪያ ስለሆነ ማንም ሰው ሊሞክረው ይችል ይሆናል፣ ግን success ለመሆን
ስለዚህ እኔ እኮ እዚህ ባንድ ውስጥ ወይም እዚህ ማርሽ ባንድ ውስጥ ልቀላቀል ብችል ያቺ ዘንግ ወርዋሪ የምትወረውረው ዘንግ ነው የምሆነው ማለት ነው።
No, ትራምፔትም ላይ ጥሩ ከንፈርህ ጥሩ ነው፣ ጥርስ ጥሩ ነው። Physically ያው እነሱ ጋር ልመድብህ ይችል ነበረ። ትራምፔት ጋር ዘንግ ወርዋሪም ትሆናለህ። ምክንያቱም
አይ እኔ ራሴ ዘንግ ሆናለሁ እንጂ ከቅጥነቴ አንጻር። እሺ፣ ስለዚህ እንግዲህ ቦታው ላይም ያለንበት ቦታ ትምህርት ቤት እንደመሆኑ ቦታው ለተለያየ ነገር ይፈለጋል። ማርሽ ባንድ ነው። አጅበን ደግሞ እስቲ ቦታ እንቀይርና እዛ ደግሞ የተወሰኑ ከልጆቹም ጋር ቆይታ እናድርግ።
እኔ አላዛር እባላለሁ። አላዛር ወንደሰን እባላለሁ። እዚህ ማርሽ ባንድ ላይ የ bass tuba ተጫዋች ነኝ።
ምን አልከኝ?
የ bass tuba ተጫዋች ነኝ።
አላዛር፣ ያለ ግርማ ሞገስ የምር ያምራል፣ ደስ ይላል። ከያዝከው መሳሪያ ጭምር ግን እንዴት ለመድከው? መጀመሪያ እንደገባ ያስጠኑ ወይም ደግሞ ያደረግከው ልምምድ ትንፋሽ ነው ወይስ የክብደት ማንሳት?
መጀመሪያ የትንፋሽ ነበረ። ከነሱ ትንሽ ዘግይቼ ነበር የጀመርኩትና የትንፋሽ ነበረ መጀመሪያ። ረጅም ሰዓት የቺ mouthpiece ኧ ብቻ ተይዞ ረጅም ሰዓት ነበረ የምናጠናው የምንነፋው ምናምን፣ ከቀኑ ሙሉ ነበር እዚህ የምንውለው።
ከዛ በኋላ ስሜቱ ምን እየሆነ መጣ? ያው ጀማሪ እያለ መቼስ የሆነ ቶሎ የመቸኮል የመጓጓት ነገር አለ። የለመድከው ስመጣ ነው።
ዘፈን ምናምን ቶሎ ለመስራት ምናምን ቸኩለን ነበረ፣ ግን ትንሽ
በዚህ ዘፈን
ብዙ የማርሽ ባንድ ሙዚቃዎችን ምናምን ቶሎ ለመልመድ ሞክረን ነበረ፣ ግን ትንሽ ድምፁ መምጣት ነበረበት፣ የድምፁ እንትን መስተካከል ነበረበት፣ tone ኦቹ ምናምን።
እውነቱን ልንገርህ አይደለ ግን አላዛር፣ ድምጻችሁ አንድ አይነት ነው። ያንተም tone ይሄም የሚያወጣው ወፍራም ድምጽ አይደለ?
ወፍራም ድምጽ ነው።
አዎ፣ በጣም ነው ደስ የሚለው። እንዴት ገባህ ግን ወደዚህ ስልጠና፣ ወደዚህ ሙያ?
እዚህ ነበረ የምንማረው።
ፍላጎት ነበረ?
አዎ፣ እዚህ ነበረ የምንማረው እና ኮርኔል ይህን እድል ሲያመቻቹ ተመዝግበን ገባንና የሚወድቀውም እየወደቀ በፈተናም በምንም ይሄ መሳሪያ ደግሞ more በ physical ምናምን ስለሚያስፈልግ በ physical ምናምን ሲባል እዚህ ላይ ተመደብኩኝ።
ሰውነትህም ስላስመረጠ ማለት ነው። እየተሰጠ ያለውን ስልጠና ምን አይነት እድል ፈጥሮልሃል አንተ? ልጅ እያለን ስንጠይቅ ወደፊት እንዲህ መሆን እንፈልጋለን የምንለው ነገር አለ። ምናልባት ስልጠናው መስመር አስቀይረዋል በፊት ከምታስበው ነገር አኳያ?
አዎ በደንብ። እኔም ብቻ ሳይሆን አብዛኞቻችንንም ሀሳብ አስቀይረዋል። ማለት
ምን ነበር መሆን የምትፈልገው?
More እኔ class ኡ ላይ ብዙም ሳይሆን ሙያ ነገር ላይ ነበረ ማተኮር የምፈልገው። ግን እዚህ ከገባሁ በኋላ specially 11ኛ ክፍል ከግማሽ በኋላ ምናምን ይሄን መሳሪያ ስንማር አብዛኞቻችን ወደ ሙዚቃ ነው shift ያደረግነው። በቃ ሙሉ ለሙሉ ሙሉ ጊዜያችንን ሰጥተን ለሙዚቃ ነውና አሁንም ከዚህ ከምኒልክም ከወጣም በኋላ ሙዚቃውን አብዛኞቻችን የምንማረው።
እስቲ እንደው ትንሽ አሳዘንከኝ፣ ላግዝህ እስቲ አውጣው ልሞክረው። እኔም በዛው ድምፅም ከፍ እንዲል እንደው ነገር ካቀለለ ከዛ ይሄን አድርገህ እያወራኝ ነበር። አረ እሺ፣ አሁን እንተዋወቅ።
አላዛር እባላለሁ።
ይኸውልህ ድምፅህ ራሱ መጣ፣ ድምፅ መሰማት ጀመረ። እሺ አላዛር፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እንተዋወቅ።
በእምነት ሞገስ እባላለሁ።
በእምነት ሞገስ። የምንድን ነው ያልሽው?
ክላርኔት።
ክላርኔት ተጫዋች። ምን ያህል ጊዜ ሆነሽ?
2 ዓመት አሁን ሆነ።
2 ዓመት።
አዎ።
በዚሁ ማርሽ ባንድ ውስጥ ማለት ነው።
አዎ።
ምን ያህል ለውጥ አየሽበት ራስሽ ላይ በስልጠናው ምናምን?
ያው መጀመሪያ ሙዚቃ ፍላጎት ነበረኝ። አሁን ደግሞ እንደ ሙያ የተሻለ እውቀት ያለው ሆነ ማለት ነው።
ሙዚቃ ፍላጎት ስትይ የትንፋሽ መሳሪያዎች ወይስ የምትመርጪው የሙዚቃ መሳሪያ አይነት ነበር?
ያው ክላርኔት መጀመሪያ አላውቀውም ነበር መሳሪያው ምን አይነት መሳሪያ እንደሆነ ራሱ። Keyboard ነበረ መጀመሪያ እዚህ ስገባ የተመደብኩት።
እስቲ ጣትሽ። አዎ፣ ለ keyboard ይሆናል።
Keyboard ነበረ መጀመሪያ የገባሁት። ከዛ በኋላ የሆነ ያክል ጊዜ ሰራሁና እዚህ ማርሽ ባንዱ ላይ የመሳሪያ ተጫዋች እጥረት እየነበረ ስለነበረ ወደ ክላርኔት ላይ ከከንፈር ከምን ጋራ ታይቶ ወደ ክላርኔት ጋር ተመደብኩ ማለት ነው። ከዛ በኋላ ያው መሳሪያው አሪፍ መሳሪያ ነው፣ ይወደዳል።
ተመቸሽ?
አዎ፣ በጣም አሪፍ መሳሪያ ነው።
ለትንፋሽ ያለውስ ፈተና ምናምን አለው በደንብ? ማለት Struggle አለው?
አዎ በደንብ። አዎ፣ ሲታይ ትንሽ ይመስላል፣ ግን በጣም ከባድ መሳሪያ ነው። እንደ ማለት ሲታይ ቀላል ነገር ይመስላል፣ ግን እንደ
ትንፋሽ መሳሪያ ላይ ያላችሁት እንዳለ ሸንቀጥ ሸንቀጥ ያላችሁ ናችሁ፣ እንደ እኔ ማለት ነው። ትንፋሹ ነው ብዙ lose ስለምታደርጉ ነው።
አዎ።
እንዴት ነው?
በጣም እንበላለን እንደዛው ልክ።
እሱ አትታሙም። ያው ሚስጥር አወጣች እያለ የእነሱንም ጭምር አንቺ ነሽ የምትበዩ መሰለኝ። እዚህ ጋር ጥርስ እየነከሰ ነው።
ትበላባለች እንዴ ምግብ እያለ ነው?
አይ፣ እንደ section ያው ያስበላል በደንብ።
እንደ section እንደዛ ከሆነ መልካም። የመጨረሻ ምናልባት እንደዚህ አይነት ህብረት ውስጥ መሳተፍሽ፣ እንግዲህ የሙዚቃ ባንድ አንዱ የሚያገናኘው ጥሩ ህብረት፣ ጥሩ ጓደኝነትንም ጭምር ነው እና ምን አይነት ስሜት አለው ከዚህ ማርሽ ባንድ ጋር የተለያዩ ቦታዎች እየዞራችሁ ስራዎችን ትሰራላችሁ እና እነዚህን የመሳሰሉ ወንድሞች እህቶች አለሽ፣ ስሜቱ ምን ይመስላል?
ከሙዚቃው መሳሪያ ተጨማሪ ያገኘነው ያው ቤተሰብ ነው። አሪፍ ቤተሰብ ነው የሆነን። በቃ እንደ እህት እንደ ወንድም ነን። ረጅም ዓመት አብረን ስለሰራን በጣም አሪፍ ህብረት አለን።
ምናልባት እንግዲህ አሁን ላይ ወደዚህ የባንድ ህብረት ወይም ደግሞ እነዚህን ለመለማመድ መቀላቀል የሚፈልግ ተማሪ ወይም ወጣት ታዳጊ፣ በተለይ አሁን ያለንበት ጊዜ የክረምት ጊዜ ነው። ትምህርት ተጠናቆ እረፍት የምናደርግበት ጊዜ ነው እና እንዴት ነው መቀላቀል የምንችለው የሚለውን እስቲ ባንዱ ላይ join ለማድረግ የሚፈልግ ወጣት እንዴት ነው የሚችለው?
ጥሩ፣ እንግዲህ ቀደም
እኔ ያው በድንኳን ሰበራ ተቀላቅያለሁ።
ይቻላል፣ ያው ድንኳንም ይቻላል አልፎ አልፎ። Anyways በዋናው ነገር ስንሄድ ያው እንዳልኩ የበጎ ፍቃድ ስራው ለሶስተኛ ጊዜ ነው እየተካሄደ ያለው። በኋላም ታያቸዋለህ አዳዲሶቹን ተተኪዎች። እነዚህ ልጆች እንግዲህ ትምህርታቸውን ጨርሰው ከትምህርት ቤቱም እየተሰናበቱ ነው። አብረን ግን በተቻለ አጋጣሚ የመስራት እድሉ አለን። አሁንም ወደፊት ሌላውን ተተኪ እያፈራሁኝ፣ በተጓዳኝ ግን ቋሚ የሆነ ፕሮጀክቱን ለመደገፍ እስካሁን ደጋፊ ስለሌለ በግል ከፍለው በተመጣጣኝ ዋጋ በመማር በአጭር ኮርሶች ከ3 እስከ 4 ወር level 1 ደረጃውን ተምረው ወደ ባንዱ መቀላቀል የሚፈልጉ ሰዎችን በተመጣጣኝ ክፍያ ከፍለው መስራት ይችላሉ። ይሄም እኛንም ይደግፋል። እንደውም ማስታወቂያ አውጥቼ ነበረ። ማስታወቂያው deadline ኑ እያለቀ ነው። እስከ አርብ ድረስ አሁን በዚህ አጋጣሚ የሚመለከቱ ካሉ በተለያዩ የሙዚቃ መሳሪያዎች በ marching band ሊሆን ይችላል፣ በኦርኬስትራ፣ በ keyboard፣ በጊታርም በመሳሰሉት ይህም ፕሮጀክት ለመደገፍ የግድ እነዚህን ስራዎች መስራት አለብኝ። ትምህርት ቤቱን በዚህ ይደግፈኛል፣ ያው ቦታ ስላለ። ከዛ ውጪ ግን በአቅም ደረጃ ብዙ መደገፍ ያለብኝ ነገር አለ። በዚህ አጋጣሚ ይህንን ነገር የሚደግፍ ባለሀብት፣ የኪነ ጥበብ አፍቃሪ ጠጋ ብሎ ቢያማክረኝ፣ አብሮኝ ቢሰራ፣ እኔም ደግሞ መደገፍ ያለብኝን ከባልደረቦቼ ከጓደኞቼ ጋር ሆኜ በመደገፍ አሻራዬን በደንብ አሳርፌ ተቋም እስኪረከበው ድረስ ለመቀጠል ጥረት እያደረኩ ነው ማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ እስቲ መሳሪያዎቹን እየዞርኩኝ እሞክራቸዋለሁ። በተለይ ጡንቻ የሚፈትኑት ሞክራቸዋለሁ። እንግዲህ
ይቻላል፣ ግን አንድ surprise አለ።
ለእኔ ነው?
አዎ፣ እስቲ አንድ ነገር ሰምቼ የእናንተን ፕሮግራም እስቲ እንሞክረው መግቢያችሁን ብዬ አስቤያለሁ።
Wow፣ ደስ ይለናል።
እሺ።
ቀደም ሲል ስናያቸው የነበሩ እስካሁን ድረስ የተለያዩ ቦታዎች ላይ በመዘዋወር የተለያዩ ስራዎችን እያቀረቡ እያጀቡ ያሉ ማርሽ ባንዶችን ነው።
ትክክል።
አሁን ደግሞ እዚህ ጋር ያሉ ተጀማሪ ሰልጣኞች ናቸው። እንዴት ነው?
አዎ፣ በበጎ ፍቃድ እንግዲህ እዚህ ትምህርት ቤት ሶስተኛ ዓመቴ የሆነኝ ነው፣ እየጀመርኩት ነው። ባለፈው 2 ዓመት የሰሩት ናቸው ቅድም ያያቸው። እነዚህ ደግሞ ለአንድ ወር orientation course ሰጥቼ አሁንም በበጎ ፍቃድ ስልጠና የጀመሩ ወደ 35 የሚሆኑ ተማሪዎች አሉ። እንግዲህ አንድ ወራቸው ነው ስልጠና ከጀመሩ። አሁንም እነሱን ለማሰልጠን scale ምናምን ለማሰራት እየመጣሁ
አዎ፣ በተለያየ group ነው እንግዲህ ቦታ ቦታቸውን የያዙት።
ትክክል። አሁን እዚህ section የምታየው saxophone tenor እና alto እንዲሁም E flat clarinet አለ። እነዚህ woodwind section ይባላሉ።
እስቲ ለተመልካቾችም ግልጽ እንዲሆን ጠጋ ብለን እያንዳንዳቸውን በስም እያየናቸው ብንሄድ ጥሩ።
እሺ፣ እንግዲህ ይሄ B flat tenor saxophone ይባላል። ያው ብዙ ጊዜ በ pop ኦርኬስትራ ውስጥ ይሰራበታል፣ ይታወቃል። ይሄ ደግሞ E flat alto saxophone ይባላል። ያው
መሳሪያዎቹን ነው እንጂ ልጆቹን አይደለም አይደል?
አንዴ መሳሪያዎች።
መሳሪያቸው። እሺ፣ እዚህ ጋር ደግሞ የምናየው B flat clarinet ይባላል። እንግዲህ ይሄ በ marching band ውስጥ melody የሚጫወቱ section ኦች ናቸው ማለት ነው። ከ brass section፣ ከ rhythm section ጋር በመሆን።
እስቲ እንደው ምን አይነት ድምጽ ነው የሚያወጡት እነዚህ? አሁን ቅድም ሙሉ ማርሽ ባንዱ ላይ ስናይ የነበረው በሙሉ ወጥ ድምጽ ሲሆን፣ ይሄ ህብረ ዝማሬው ሲሆን ያው አንድ አይነት የሆነ ነገር ይወጣል። እንደዚህ ደግሞ ለየብቻ በተለይ ስልጠናውን የመጀመሪያው ሲወሰድ ምን ምን ድምጽ እንደሚያወጣ እኒህ
ይቻላል እንግዲህ። እሺ፣ አሁን
እኔም አብሬ ልማር። ያው እንግዲህ ለተመልካቾች ግልጽ ለማድረግ እርስዎ ቢናገሩት ጥሩ ነው። ሌሎች መሳሪያዎች ላይ ያው መሞከር ጉጉቱ ሲኖር ዘለን እንገባለን። ጊታር ሲሆን እንቀበላለን፣ keyboard ሲሆን እጃችንን እንሰነዝራለን። ትንፋሽ መሳሪያዎች ላይ ግን ትልቅ ጥንቃቄ ያስፈልጋል ሲሉ ነበር።
ትክክል ነው። አሁን ይህንን ዝም ብዬ ብሰጥ አይመከርም። ይሄ reed ይባላል። ለእያንዳንዱ ሰው የምንጠቀምበት ነው። Mouthpiece ኡን የአንዱ አጠቃቀም ለሌላው በአንድ ማንኪያ እንደመመገብ አይነት ነገር ነው የሚሆነው ማለት ነው ባጭሩ።
እንጂ ትንፋሽ ሳይኖረኝ ቀርቶ አይደለም ለማለት ነው።
አዎ፣ በጣም በጣም እንዳለ ነው።
እሺ።
አሁን scale እንሰራለን። ላይ B flat፣ B flat clarinet፣ C፣ እናንተ G በ quarter note የመጀመሪያ ድምፅ 3 4፣ አንድ octave scale 3 3 4። አይበቃም። ይሄ እንግዲህ ገና ጀማሪዎች ናቸው። ወደ ኖታም እየተሸጋገሩ ነው። ብዙ አልሄዱም ገና።
ምናልባት ግን አሁን የተለየ በተለይ ጣት ላይ የሚሰሩ ነገሮች እንግዲህ ጊታር ላይ ስናይ የ chord ነው የምንለው በግራ የምንይዘው፣ እንደዚሁ ቀኝ ላይ ግርፍ ይኖራል፣ melody ውን የመጫወት ነገር ይኖራል። እነዚህኞቹ ላይ ያለው ልዩነት ምንድን ነው? አሁን የሳክስፎን እና ክላርኔት ላይ?
ያው እነዚህ plate እንላቸዋለን። በእነዚህ plate ኦቹን የምንጫናቸው አራት አራት ጣቶች፣ ይሄ ከኋላ የሚሆን ነው። አውራ ጣቶቻችን አንዱ ከኋላ ይሆናል። ይሄ speaker key ላይ ይቀመጣል። ሌሎቹ ግን ያው ጣታቸው ረጃጅም መሆን አለባቸው። አጭር ጣት ሲሆን ትንሽ ሊያስቸግር ይችላል። ዞሮ ዞሮ ያው የጥርስ position ኣቸው የከንፈራቸውን አይቼ ነው የመደብኳቸው። ለሌላ ለ brass ሲመደብም ከንፈር፣ ጥርስ
እነዚህ ሁሉ ይታያሉ።
አዎ፣ ዝም ብሎ ሙዚቀኛ መሆን
እስቲ ቆይ ከንፈራቸውን ሊየው እንዳለ።
ሳቁለት።
በምንድን ነው የተደረደሩት?
ይሄ ራሱ የኛ technically እንደ ሙያተኛ የራሳችን መስፈርቶች አሉ። ከዛ አንጻር ነው ከንፈራቸው ሳሳ ያለ፣ በጣም ውፍረት የሌለው፣ ጣቶቻቸው ረጃጅም፣ ቁመናቸውም ያው እንትን አድርጎ እንደምታያቸው እዛ bass part ስትሄድ አንዳንዱ መሳሪያ ላይ ወፈር ያሉ ከንፈሮች ያስፈልጉታል። እዚህ ላይ ግን ሳሳ ያሉ በተቻለ መጠን ነው። ትራምፔትም ላይ እንደዛ ሳሳ ያሉ ቢሆኑ ይመረጣሉ።
ስለዚህ እነዚህ ሙዚቃ መሳሪያዎች ላይ ተፈጥሮ በራሱ አንዱ ሌላ መስፈርት ነው ማለት ነው።
በትክክል፣ ያው ሁሉን ስለፈለግከው ለምንድን ነው ያ የሚሆነው? መሆን ይቻል ይሆናል በጥረት፣ ግን በቀላሉ manage እንድታደርገው መሳሪያውን የራሱ approach አለው ማለት ነው።
እንዴት ነኝ?
ጤና ይስጥልኝ። ሰላም ነው?
አለን።
እንዴት ነው?
እንተዋወቅ።
ኮሎኔል መኮንን ተፈራ እባላለሁ።
ምን ያህል ጊዜ ሰልጣኞች ናቸው?
እንግዲህ እነኚህ አሁን ትምህርት ከጀመሩ ይሄ በተለይ መሳሪያውን ከያዙ አንድ ወር አካባቢ ነው። የአንድ ሳምንት orientation course የሰጣቸው። እንግዲህ አሁን የምታየው ደረጃ ላይ ደርሰዋል። ያው ፍላጎት ካለ ሁሉ ነገር ይቀላል እና ያው ክረምት ክረምት እንደዚህ ወጣቶች አልባሌ ቦታ ላይ ከሚውሉ ፍላጎት ያላቸው ወጣቶች እየሰበሰብን እዚህ ሲሰለጥኑ ይቆያሉ። ለእነሱም የሙያ ባለቤት ሆነው ወደፊት ሕይወታቸውን ሊሆን ይችላል፣ እንጀራቸውን ሊሆን ይችላል። ፍቅሩ እስካለ ጊዜ ድረስ ሙዚቃውን ሊቀጥሉበት ይችላሉ ወደፊት ማለት ነው።
እርሶስ ግን እንዴት ገቡ ወደዚህ ሙያ?
እኔ እኔ መከላከያ ማርሽ ባንድ ውስጥ ነበርኩኝ ለረጅም ጊዜ በሙዚቃ አቀናባሪነትና በማርሽ ባንድ ኮንዳክተርነት ነው ስሰራ የኖርኩት።
ማርሽ ባንድ ውስጥ ነበሩ? ያው ኮሎኔል ስለነበሩ።
አሁን ኮሎኔል ሲሳይ ይህን መሳሪያ ገዝቶ ሁለታችንም እኩል ነው ወደ ጡረታው ዓለም የገባ ነው። ይህን መሳሪያ ገዝቶ ከመጣ በኋላ ያው ጠየቀኝ ይህን ነገር አብረን እንድንሰራ። ከዛ እየተጋገዝን እንግዲህ አሁን ሶስተኛ ጊዜ ነው ስናስመርቅ እነኝን።
ትውልድ ላይ መስራት ግን ምን ይመስላል? በተለይ እንግዲህ መከላከያ ዘርፍ ላይም ለሀገር ነው ብዙ ሰሩ የነበረው። አሁንም እንግዲህ የምታፈሩት ትውልድ ደግሞ ለሀገር ትልቅ አበርክቶ ይኖረዋል በዚህም ዘርፍና እንደው ስሜቱ ምን ይመስላል?
ስሜቱ በጣም ደስ ይላል። ለምን መሰለህ፣ ወታደር ብዙ ጊዜ ስለ ራሱ ኖሮ አያውቅም። ለሀገር ነው የኖረው። ረጅሙን እድሜን ማለት ከወጣትነት ጊዜ ጀምሮ ሀገር ሳገለግል ነው የቆየሁት። ትውልድ ሳፈራ ነበር። እዛም ታየው ማርሽ ባንድ አሁን እዛ ያለው ማርሽ ባንዶች በሙሉ የኔ እጅ የሌለበት የለም። ሁሉንም አስተምሬያለሁ። የሚሰሩት ስራዎችን አሁንም ድረስ እያገለገልኩ ነው። በሲቪል ማለት ነው። ተመልሼ በሳምንት የተወሰነ ቀን እየገባሁ አስተምራለሁ እና እነኚህን ደግሞ አሁን በትርፍ ሰዓትህ እዚህ ስታፈራ ስታይ እኔ ትልቅ ደስታ ነው የሚሰማኝ። ምክንያቱም አሁን የግል ስራዬ የግል እንትኔን ትቼ ነው እዚህ መጥቼ እያገለገልኩ ያለሁት። የግል ስራዬን ትቼ ግን ለእኔ የሚሰጠኝ እርካታ ቀላል አይደለም። ምክንያቱም እነኚህ ወጣቶች ላይ ብሰራ ነገ እነኚህ ወጣቶች ተተክተው ጥሩ ነገር ሲሰሩ ባይ ለእኔ እርካታ ነው። ከምንም በላይ ከገንዘብም በላይ በእነሱ እደሰታለሁ። ይሄ እንግዲህ ያው እንትንን ይፈልጋል፣ ውስጥ መኖር አለበት፣ መሰጠትን ይፈልጋል። ይሄ እና የሚሰጠኝ ደስታ ቀላል አይደለም።
መልካም። ስለዚህ እስቲ ዛሬ እንደው ያው ሁሉ ነገር በአንድ ቀን ብቁ አይኮንም፣ ግን ሁሉንም መሞከር እፈልጋለሁ።
ትችላለህ፣ ሞክር። እኔ ግን እንዴት እንደሚሰራ አላሳይም።
ያው የሀገራችን ተረት አለ።
ለምን መሰለህ፣ ውጪ የሚያዩ ተመልካች ይሄ መሳሪያ ዝም ብሎ መጥቶ የሚነፋ ነው የሚመስለው። ዝም ብሎ ማንም መጥቶ የሚጫወተው ይመስላል። ምንድን ነው ጥሩምባ መንፋት ነው ምናምን ብሎ ድምፅ ለማውጣት የሚሞክርም አለ። አሁን እሷን ስለምፈልግ
አሁን እንደውም ተለመደ እኮ ምን ሳክስን ትነፋብኛለህ ይባላል።
አዎ፣ ሳክስን ትነፋብኛለህ ይባላል። ሳክስ የሚነፋ መስሎታል።
ዝም ብሎ አይነፋም።
ሳክስ ለመንፋት ቢያንስ 15 ዓመት መልመድ አለበት። 15 ዓመት። ስለዚህ ሳክስን አትንፋብኝ ይባላል። በቀላል የሚነፋ
ያልተገባ አባባል ነው ማለት ነው። እንደ ሙያው
ያልተገባ አባባል ሙያን ያራከሰ እንዳይሉት እስኪ አንተ ቢያንስ እቺን መሳሪያ ሞክርልኝ።
እስቲ የቱን
መንፋት ማለት ምን ማለት እንደሆነ አሳይልኝ።
እንግዲህ እነዚህ የግድ የግል መሆን አለባቸው።
ይሄ የግል መሆን ለዚህ ነው አሁን ለዚህ ነው ለአንተ ብዬ ያዘጋጀሁት ነው። ይሄ ተዘጋጅቶ ታጥቦ የተቀመጠ ነው፣ ለራስ ነው። እያንዳንዱ ሰው የራሱ እጥረት እንኳ ቢኖር በሳኒታይዘር አጥቦ ወይም በውሃ በሳሙና ታጥቦ ነው የሚጠቀመው። ማንም የማንም ዝም ብሎ አይጠቀምም። ስለዚህ እስቲ ይቺን ድምጽ
ይሄ ትልቁ ነው።
እስቲ አሁን አንተ
እንዴት ነው አያያዙ? ኧረ አስኮርጁኝ ምንድን ነው?
አንተ አሁን ዝም ብለህ ያዝና እዚህ ጋር
አትኮራረጁም እንዴ?
ና እዚህ ጋር።
እሺ፣ አያያዙ በራሱ እንዴት ነው?
ጣትህ መጀመሪያ አሁን መጀመሪያ አላሳይህም።
ይሄ አቀፋ ነው።
አላሳይህም። ዝም ብለህ አዎ፣ ዝም ብለህ መንፋት።
ኧረ ጀለሲ ምን እሺ ነው? አሳይኝ።
ማንም አያሳይም። ራስህ አውጣና ድምፅ አሳየኝ። ይኸው።
ሃሎ ሃሎ መሰለ።
በቃ ሃሎ ሃሎ ማለት ነው። አሁን እንዴት ይሄን ድምፅ እንደሚወጣ ላሳይ።
እሺ።
ይሄ እዚህ ጋር ያዘው፣ እንደዚህ እንደዚህ፣ ቅድም እንዳያዝከው ያዝ።
እሺ፣ እንደዚህ።
እዚህ ስር ያዛት።
እዚህ ጋር?
እዚህ ጋር ያዝ። ሶስቱ እዚህ ጋር ይቀመጣሉ።
እሺ።
ከዛ በኋላ እዚህ ውስጥ ድምፅ የምታወጣው የዚህ የከንፈር መርገብገብ ነው። አሁን ብለህ ብትነፋው ምንም አየር ነው የሚወጣው። ድምፅ ለማውጣት ይሄንን ማርገብገብ አለብህ። እቺ መርገብገብ አለበት። የዚህ
Okay።
የምትለው ነገር መውጣት አለባት። ይሄ ነው እዚህ ውስጥ ገብቶ ድምፅ የሚያወጣው። አንተ በቃ አሁን አንድ ሳምንት አይፈጅብህም።
ኧረ ተስፋ አለኝ።
ይሄን ለመጫወት ተስፋ አለ በቃ። Solo እየተጫወተ ነው በአንድ ሳምንት።
ግን ራስ ነው የሚያዞረው።
ማነው በአንድ ቀን። አዎ፣ ትንፋሽ አጠቃቀም ነው።
ስለዚህ መጀመሪያ የሚወስዱት የትንፋሽ ልምምድ ምናምን አለ።
አዎ፣ እዚህ ጋር ቅድም ሲሰሩ አይቷል።
ስፖርት ምናምን እንደዚህ አይነት ነገር?
ስፖርት ያስፈልጋል። ስፖርት መስራት አለብህ። የትንፋሽ አወጣጥ አያያዝ መለማመድ አለብህ። እንዴት አድርገህ ነው ትንፋሽ የምትይዘው? እንዴት አድርገህ ነው የምታወጣው? ዝም ብለህ አንዴ ከለቀቀው ሙዚቃውን መጫወት አይችልም። እየቆጠብክ
የምር ለማጋነን አይደለም። በጣም ነው የሆነ ጭው የሚል ነገር አለ።
ልክ ነው። ትክክል ትክክል፣ እንደሱ ነው የሚያደርገው ግን
እቺን እንኳን እኔ እሞክራታለሁ።
እቺን ሞክራት እስኪ።
እቺንማ እኔ እሞክራት።
Solo በቃ። አይዞ አይዞ፣ እንደምንም ገና ምላሽ እንደዚህ።
ለባለቤቱ።
አዎ። እስኪ mouthpiece አልያዝንም ደግሞ በምን ይሞክራታል?
ውሃ ካለ እንደው ለቅለቅ አድርገን ብንሞክር አንዱ።
ብትሞክራት። አዎ። አሁን ቅድም ያልኩህን እንግዲህ የድምፁ የማርገብገብ ጠበቅ ታደርግና ስፖርት ሰርተህ ጀምር።
እኛም ባንቺ እንኩራ አልኩኝ።
አንተ ብትማር በቃ ብትማር በደንብ ማምጣት ትችላለህ ይሄን መሳሪያ።
Wow! በጣም ነው የማመሰግነው። እንግዲህ ኮሎኔል ያው ሲቪል ስለሆንም ብዬ ነው። አዎ እናመሰግናለን። በርቱ። እሺ። እንግዲህ ተመልካቾችም ጋር ግልጽ እንዲሆን ይሄ መንግስታዊ አገልግሎት ብቻ አይደለም፣ ማህበራዊ ጉዳዮችን፣ ሰፈር ውስጥ ያሉ ፕሮግራሞችን ሊሆን ይችላል።
በማንኛውም ቦታ በማንኛውም
ሰርግን በማርሽ ባንድ ብናጅብ እንችላለን ማለት ነው።
በትክክል። አሁን ከአንዱ ከፕሮጀክት አንዱ ጠቀስከው። ወደፊት የሰርግ ስራዎች ራሱ ትልቅ ነው። ሰርግ ሰው በአቅሙ በጣም event ኡን አካብዶ ሊጋብዝ ይችላል። አሁን የተጀመሩ ነገሮች አሉ። በአንድ ሳክስፎን፣ በአንድ ትራምፔት፣ በ marching band 2017 ላይ በከባድ ሁኔታ የማርች ባንዱ በትልልቅ event ኦች including wedding ማለት ሰርግ ላይ፣ ሌሎችም ደግሞ አሁን የማልገልጻቸው ትልልቅ ለሚፈለጉ ጉዳዮች የሚሰሩ ፕሮግራሞችን ለማድረግ።
ስለዚህ በማርሽ ባንድ እንዴት ነው አሸኟትም ወይ የሚባለው?
በጣም ይቻላል፣ በጣም ይቻላል።
እንግዲህ ተመልካቾች፣ ፌሽታችን ዛሬ እግር ጥሎት የተገኘው በዳግማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት ነበረ። እንግዲህ በሙዚቃው ዘርፍ በተለይ ምርጥ ምርጥ ትንፋሽ ያላቸው፣ ያው ትንፋሽ አይታይም እንጂ በሙዚቃ መሳሪያውና በዜማው ግን እናሳያችኋለን። በሱ ነው የምንሰናበተው። ዛሬ እግር ጥሎኝ የተገኘሁበት ስፍራ በጣም አስደስቶኛል። ምክንያቱም ሙዚቃ ነፍስ ነው። ፌሽታችን ይቀጥላል።